አመሰግናለሁኝ። ቆይ ግን እናንተ ምንድን ነው ነገሩን ሁላ ትታችሁ ዝም አላችሁሳ? ስትለው እንዴት ብለን ነው ትተን ዝም የምንለው? ይሄው አቢኒ እንደሆነ ከሰውነት ተራ ወጥቶ ዜማን ካጣ ወዲህ እንደምታየው ነው ስትለው እህቴ እኮ በሱ ምክንያት ነው። እሱ እኮ ነይ ባይላት ኖሮ ወደ እሱ ባትመጣ ኖሮ እኮ አትታገትም ነበር። ስለዚህ እናንተ እንዴት ዝም ትላላችሁ? እንዴት ለህግ አላመለከታችሁም? ቆይ ማን ይሄን ያደረገው? ፍንጭ የላችሁም እናንተ ዝም ብላችሁ ተቀምጣችሁ ምናምን ስትለው አይ የሆነ የምንጠረጥረው ሰው አለ ብሎ ነበረ። በጥርጣሬ ማለት ነው እንግዲህ እርግጠኛ ስላልሆነ በጥርጣሬ ብቻ የምንጠረጥረው ሰው አለ። እሱን ደግሞ እኛ ቀስ ብለን ተነጋግረን አስበንበት ላንቺ እናሳውቅሻለን ሲላል ቤተሰቦቻችን ይሄንን ነገር ምንም አያውቁ እኔ ብቻ ነኝ የማውቀው፣ እባካችሁን ፍጠኑ ስትለው ነበረ። እሺ ብሎ እንግዲህ ልጅቱ ከወጣች በኋላ አቢኒ አልተንቀሳቀሰም ነበረ። እንደምንም ብሎ ሲነቃ የት ነው ያለሁት? ምንድን ነው? ምን እየሰራሁ ነው? ብሎ ሲል እንግዲህ ራሱ ሲጠይቅ ነበረ። ነቃህ እንዴ? እንኳን ነቃህ ስጠብቅህ ነበረ ሲለው እንግዲህ ያዳ ሲቆጣው ነበር። ቆይ ግን አንተ እንደዚህ ሁነህ እንዴት ነው ዜማን ለማግኘት የምንችለው? አንተ በመጀመሪያ ከዚህ ቦታ መውጣት አለብህ፣ ራስህን ማስተካከል አለብህ። ራስህን ካስተካከልክ በኋላ ነው ዜማን ወደ ፍለጋ የምንገባ። ቆይ ዜማን ማግኘት አትፈልግም ሲለው እንዴት ብዬ ጓደኛ ያለ ዜማ እኮ መኖር አልችልም። እንዴት ነው ዜማን ማግኘት የማልችለው? ዜማንማ በጣም ነው ማግኘት ፈልገው ሲለው ስለዚህ የሆነ ያሰብኩት እቅድ አለ። እሱን ነገር ደግሞ ቀጥ ብለህ እኔ የምልህን ማድረግ አለብህ ሲለው እሺ ጓደኛዬ አንተ ካልከኝ ውጭ ምንም ማድረግ አልችልም እና አንተ የምትለኝን አደርጋለሁ። ምክንያቱም በጣም ከጉድ የምታወጣኝ ጓደኛ የምተማመንብህ ጓደኛዬ ነህ ሲለው አረ ዝም በል አንተ ደግሞ እንዳውም እኔ ነኝ በአንተ የምተማመነው ከጉድ እኮ ያወጣኸኝ ጓደኛዬ ነህ ሲለው ነበረ። እንግዲህ ያዳ የጓደኝነት ጥግ ድረስ ሄዶ ጓደኝነት ምን እንደሆነ መስዋዕት እየከፈለ የሚገኝ ጓደኛ ነው በዚህ ሰዓት። እድልና ኢዛና ነገሮቹን እነሱ እንዳሰቡት ስላልሆነላቸውና ስላልተሳካላቸው ቆይ ምን ማድረግ ነው ያለብን ስትለው አንቺ ደግሞ አንቺ ብቻ የምታስብ ይመስልሻል አይደለ? ከአንቺም በላይ የሚያስብ ሰው እንዳለ ማወቅ ነበረብሽ። አንቺ ብቻ ብልጥ ሲላት ነበረ ኢዛና። ቆይ እኔ እናንተ እዚህ ልንከራከር ነው እንዴ? ቆይ ለእኛ ጊዜ አለ። የኔና ያንተ መከራከር ተው፣ እኔ እናንተ ቀን አለን እና አሁን የዚህን የምንወጣበትን ነገር ብቻ እንፈልግ እናመቻች ሲላል እኔ ምንም የማውቀው ነገር የለም እዚህ ውስጥ ያስገባሽኝ አንቺ ነሽ። ስለዚህ አንቺ ነሽ ይህን ሀሳብ ማምጣት ያለብሽና ከዚህ ጉድ እንድወጣ ማድረግ ያለብሽ አንቺ ነሽ ሲላት እንዴት እኔ ብቻ ይሄን ነገር እኮ እኔ አላደረኩም። ቆይ ግን አንተ ገድያቸዋለሁኝ ብለህ አላልክም እንዴ ስትለው አዎ እኔማ ሁለቱንም በእጄ ነው ያጠፋኋቸው። እንዴት እንዴት እንደሆነ ነገሩ ግራ ገብቶኛል። እኔ እኮ ሁለታቸውንም ገድያቸዋለሁ እጄ ላይ እኮ ነው ያረፉት ሲለው ሰውየው ግን ከሁለት አንደኛቸው ህይወታቸው አለ አልሞቱም ብሎኛል። ስለዚህ እንዴት ይሄን ነገር ማጠናቀቅ ያቅተሃል ስትለው ታውቂያለሽ ናቲንም ገድየዋለሁ፣ ዜማን ደግሞ ገድለናት አብረን ነው የቀበርናት። እኔ ብቻዬን አይደለሁም አንቺም አይተሻታል። እንዴት ይሄ ሊሆን ቻለ? በማለት ነገሮቹ በጣም ያስደነገጡት። ምክንያቱም ገድለናቸዋል ብለው ከተቀበሩ በኋላ ደግሞ ያን እነዛ ተቀበሩ የተባሉ ሰዎች በህይወት አሉ ሲባል በጣም ነው የሚያስደነግጠውና በነገሩ በጣም ነው የተደናገጠው ኢዛና። እድል ነገራቶችን እንግዲህ ወደ እሱ ለማላከክ እየሞከረች ነው። እሱም ደግሞ እዚህ ጉድ ውስጥ የገባሁት በአንቺ ምክንያት ነው፣ ስለዚህ መውጣትም ያለብኝ በአንቺ ነው እና እባክሽን መፍትሄ ፈልጊና ከዚህ ቦታ የምወጣበት ወይም ልጥፋ እንዴ እያላት ነበረ። እንዴት ብለህ ነው የምጠፋው? ሰውየው እኮ በቁጥጥራችን ነው የምናደርገውን ሁሉ በክትትል ነው እየተከታተለን ነው። ስለዚህ ማምለጥ ራሱ በዚህ ሰዓት እናምልጥ እንኳን ብንል ማምለጥ አንችልም። እንቅስቃሴያችን እያንዳንዱ ነው የሚያውቀው። እባክህን እስር ቤት ውስጥ በስብሰን ሳንቀር መፍትሄ ፈልግ ስትለው ነበረ። መፍትሄውን የምትፈልጊውና የምታገኘው አንቺ ነሽ። እኔ ከዚህ ውጭ ምንም ላደርግ አልችልም። አድርግ ያልሽኝም ሁሉ አደረግኩኝ እና መፍትሄ መምጣት አልቻለም። እባክሽን እድል እንደምንም ብልሽ ከዚህ ውስጥ አውጭኝ እያላት እየተከራከሩ እነሱ ምንም አልተስማሙም። ያዳ አቢኒን እንደምንም ብሎ ከተኛበት ቦታ አንስቶ ይዞት ወጥቶ ምግብ ምናምን ከበሉ በኋላ አንድ የምናደርገው ነገር አለ በመጀመሪያ ከሁሉም ነገር ምክንያቱም ናቲ ዜማን ብቻውን ሊያግታት አይችልም።
ከበስተጀርባው ጠንከር ያለ ኃይል አለና ይህንን ነገር በደንብ ማረጋገጥ ይጠበቅብናል። ይህንን ነገር እነማን ናቸው? ይሄ ልጅ ብቻውን ሊያደርገው አይችልም። ይሄ ጠንከር ያለ ነገር ነውና ከበስተጀርባቸው እነማን ናቸው ያሉት የሚለውን እኛ ተከታትለን መድረስ አለብን። ግን አንተ እንደዚህ ሁነህ አይደለም ዜማን ማግኘት፣ ዜማን አገኛታለሁ ብለህ ካል አንተ በመጀመሪያ ከዚህ ውስጥ መውጣት አለብህ ሲለው፣ እሺ እኔ ምን ላድርግ? እኔ እኮ ያለ ዜማ ሁሉ ነገር ከበደኝ። እኔ እኮ ዜማን ካጣሁኝ ወዲህ ነው እንደዚህ ሆንኩ። ዜማዬ እኮ የመኖሬ ሚስጥር ናት። ያለ ዜማ ምንም አይነት ምንም ማድረግ ልክ እንደ ሞተ ሰው በድን ነው የሆንኩት። ዜማ ናት ሁሉ ነገር ምናምን እያለ ሲያለቃቅስ ነበረ። እንደምንም ብሎ ያዳ አጠነካክሮት እንግዲህ አይዞ አብሽር፣ በመጀመሪያ የምንሰራው ስራ አለ ብሎ ስፖርት ስራ ሲያሰራው ነበረ። አንዳንድ ነገሮችን ሲያሰለጥነው ነበር። ምክንያቱም አቅማችንን ማጠንከር አለብን። እነሱ አቅማቸው ጠንከር ያለ ቢሆኑ ነው ይሄን ያደረጉትና እኛም አቅማችንን ጠንከር አድርገን ዜማን ማግኘት አለብን። ዜማ በህይወት አለች፣ ታገኛታለህ። ብቻ አንተ ድጋሜ ወደ መጠጥ እንዳትመለስ። አንተ ካልተመለስክ ታጠነከርክ፣ በዚሁ ከቀጠል እንደምንም ብለን ዜማን እናገኛታለን ሲለው፣ እሺ ጓደኛዬ አንተ ካለህልኝ ምንም ነገር ማድረግ ትችላለህ፣ እንችላለን፣ እናደርጋለን፣ ዜማን እናገኛታለን ብለው እንግዲህ ስልጠናቸውን በደንብ ሰውነታቸውን እያፍታቱ ነው የሚገኙት። ጠላታቸውን ለመበቀል ዜማን ማን የወሰዳት የሚለውን ለማወቅ ተጠናክረዋል። እንግዲህ በአሁን ሰዓት እድልም በአሁን ሰዓት ፉከራዋን እንደቀጠለች ናት። ምንም እንኳን ሰውየው እያንዳንዱ ነገራቸውን ቢያቀባቸውም እሷ ግን አሁንም ቆይታ ያለህ እጄ ትገባለህ፣ እጄ የገባህ ቀን እኔን አያድርገኝ አላወከኝምና ነው እሰራልሃለሁ ባልሰራልህ እያለች አሁንም በፉከራ ላይ ናት። ግን ትንሽ ያስደነገጣት ነገር ቢኖር እሱ ምንድን ነው ከሁለት አንደኛቸው በህይወት አሉ ያላት ነገር በጣምም ነው ያስደነገጣት፣ በጣምም ነው ያሳሰባት። እውነት አሁን ይህንን ነገር አቢኒ ምንድን ነው የሚፈጠረው? ምንስ ነው የሚበቃት? እድል ገና ለገናው እድል የኔ ያደርገዋለሁ በማለት ዜማን እንደምትገደል አድርጋ በእሷ ቤት አስገድያታለሁ ብላ ነበር ያሰበችው። ተረጋግታ ለመኖር ነበር አላማው። ነገር ግን እሷ እንደጠበቀችው አልሆነም። መንገዱ ሁሉ ውስብስብ ነው ያለው። አቤኒ እያንዳንዱ ነገራቶችን ከአሁን በፊት ያደረጓትን ያደረገቻቸውን ነገር ዜማ ሲገናኙ የሚያደርጉትን ሁሉ ሊስትሮ ላይ እያንዳንዱ በትውስታ እየተጓዘ ነው የሚገኘው። ምክንያቱም ብዙ ነገር ያልነገራት ነገር አለ። ምን አለ ይሄን ቀን ነገሪያት፣ የዛን ቀን ነበር እኮ ግን መናገር የነበረብኝ፣ የዛን ቀን ነበር መናገር ያለብኝ እያለ ያለፉትን ቀናቶች እያንዳንዱ እያስታወሰ እያንጎራጎረ ነው የሚገኘው። በአሁን ሰዓት ላይ የእሷ እንጉርጉሮ ሁሉ የሚያደርግላት እያንዳንዱ ነገሮችን በየቀናት የሚያደርጋትን ነገር በትውስታ ነው የሚገኘው። እንግዲህ ያዳ በጣም ነው ደስ ያለው። ምክንያቱም እንደዛ ሲልፈሰፈስ ሲያየው በጣም ተናዶበት ስለነበረ፣ አሁን ግን ቆርጦ ተንስቶ ችግር የለውም አድርግ ያልከኝን ሁሉ አደርጋለሁ ጓደኛዬ ብሎ ሲመጣ ሁኔታውን ሲያየው የሌለ ነው ደስ ያለው ማለት ነው። ምክንያቱም እየጠጣ እየወደቀ በየቦታው ሲያስቸግረው ስለነበረ ከአሁን በፊት ራሱን እንኳ ማንቀሳቀስ ስለማይችል፣ አሁን ግን በራሱ ቆሞ መጥቶ ከፊት ለፊቱ ሲቆም ምን ያክል ደስ እንዳለው ሁላችንም የምናውቀው ነገር ነው። ዜማ መጥታ ከአቤኒ ጋር ተገናኝተው የምትሉ እንዲሁም ደግሞ የዜማ እህት ነገራቶቹ በጣም አሳስቧት አቤኒ ምንም ነገር እንዳላደረገ ምንም እንቅስቃሴ እንዳላሳየ በሱ ምክንያት እንደዚህ ሆና እህቴ እያለች እሷም ወደ አቤኒ ነው ያፈጠጠችው በአሁን ሰዓት ላይ ማለት ነው። ወቀሳውን እሱ ለራሱ ማድረግ ሁሉ ነገር ታቅሙ በላይ ሆኖበት እንጂ ለዜማ የማይሆነው ነገር የለም። ሁን የተባለውን ሁሉ የሚሆን አፍቃሪ ወጣት ነው። እሷ ግን እንደዛ አልተረዳችሁም። ቤተሰቦች አሁን አልሰሙም ይሄንን ነገር። ቤተሰቦቼ ቢሰሙ ቆይ ምንድን ነው የምላቸው? ይሄን ነገር ቤተሰቦች ከመምጣታቸው በፊት መጠናቀቅ አለበት፣ ዜማ ልትገኝ ይገባል ስትለው ነበር። የአዳም ቃል ገብቶላታል። ዜማን እናገኛታለን፣ አንቺ ብቻ ተረጋጊ፣ አብሽሪ፣ ትመጣለች ዜማ እንደወጣች አትቀርም ሲላት ነበረ።
ስልክም የሚደውለው ሰውዬ እንግዲህ ራሱን ደብቆ እነሱን ማስፈራራቱን እንደቀጠለ ነው። ብቻ አንቺ ጠብቂ፣ ካሁን በኋላ አድርጉ ያልኳችሁን ነገር የማታደርጉ ከሆነ ልታስፈራራው ስለሞከረች እድል ጭራሽ አንቺ ልታስፈራሪ ነው የምትሞክሪው ብሎ ሲያስጨንቃትና ሲያስፈራራት ነበረ። እሷም የፈለግከውን ማድረግ ትችላለህ፣ ከዚህ በላይ ምንም ማድረግ አንችልም እያለች ቆጣ ብላ ስታናግረው ነበር። እሱም እንደዚህ እዚህ ደርሰናል ወይ ብሎ ስልክ ዘግቶባታል። በመጨረሻ ላይ ግን እድል ራሷ ሀሳብ ውስጥ ገብታ እየተጨናነቀች እያሰበች እያለ በአጋጣሚ ቆይ እጄ ትገባለህ፣ አገኘሃለሁ፣ እንደተደበቅክ አትቀርም፣ እኔን አያድርገኝ እያለች በፉከራ ላይ እያለች ከኋላቸው ከበስተጀርባ እንግዲህ ኢዛና ራሱ በጣም ተግዞ ነገራቶቹ ሁሉ ጭንቅንቅ ብሎ መፍትሄ ማምጣት አቅቶት አጥር ጋ ተደግፎ ቁጭ ባለበት ሰዓት እሷም እሱ ጋር ሆና እያወሩ እንግዲህ ሁለታቸውም እየብቻ ሆነው በውስጣቸው እያወሩ እየተብሰለሰሉ ባሉበት ሰዓት ከበስተጀርባ ኢዛና የሚል ድምፅ ስትሰማ በጣም ነው የደነገጠችው። እድል እንደስተዛሬውም ደንግጣ አታውቅም። እንግዲህ ኢዛና ራሱ በጣም ሰውየውን ትክ ብሎ ሲያየውና በጣም በፍርሃት ውስጥ ተውጦ ነበረ። እሷም ሰውየውን ቀጥ ብላ ስታየው ፊቷ ላይ በጣም ፍርሃት ይታይባታል። እውነት ከበስተጀርባቸው የመጣው ሰው ማን ነው? እውነት ናቲ ነው ወይስ ደግሞ እነ ዜማን ከጉድ ያወጣቸው ሰውዬ ነው? ለስርስ ሊያሳስራቸው ነው ወይ የሚለውን እሱን ወደፊት አብረን የምናየው ይሆናል። Like፣ share፣ subscribe እያደረጋችሁ የሞቤ ቤተሰብ ተቀላቀሉ። ሁላችሁም ቻናሉን አሳድጉለት። በአዳዲስ ነገሮች ይመጣል፣ ጠብቁት። Subscribe ማድረጋችሁን አትርሱ። በያላችሁበት ፈጣሪ ጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ ለዛሬው በዚህ እሰናበታችኋለሁ። በሌላ ቪዲዮ አብረን እንገናኝ።